አርፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ኪዳነ ምሕረት ናት። ኪዳነ ምሕረት በያላችሁበት እቅፍ ድግፍ አድርጋ ከክፉ ነገር ሁሉ ትጠብቃችሁ። ሙስሊም ወገኖቼም እህት ወንድሞቼ አላህ ይጠብቃችሁ በያላችሁበት። ዛሬ እረፍት ነን ቤተሰብ፣ ያው የፈረንጆቹ Christmas ነው ዛሬና እረፍት ነን። ግን እኔ የምር አንዳንዴ ስራ የለመደ ሰው ቤተሰብ እርፍ ሲል የምር ሰውነቱ በቃ እንደዚህ ድክም፣ ወገቡ እንደዚህ በቃ ስብርብር፣ ሰውነቱ በቃ ስብርብር የሚልበትን ምክንያት ብቻ እንደው እረፍት ያስፈልጋል አይደል እንደሚባለው፣ በጣም ስራ ለሚያበዛ ሰው፣ ስራ ለሚሰራ ሰው እረፍት ያስፈልጋል የሚባለው። ግን እኔ ዛሬ በቃ ህርሜን አረፍኩኝ ዛሬ፣ የምር እውነቴን ነው ቤተሰብና ሰውነቴ ምን ብዬ ልንገራችሁ፣ በቃ ሰውነቴ እንደዚህ በቃ ስብርብር፣ ወገቤ፣ እጄ፣ እግሬ። ለካ ስራ የለመደ ሰው መቀመጥ አይወድም የሚባለው እውነት ነው። የምር እውነቴን ነው። እና ስብርብር ብዬ የላችኋለሁ። ዛሬ ኪዳነ ምሕረት ናት። ደግሞ ለኪዳነ ምሕረት የምትሆነኝም ብዬ ትንሽ ጻዲቅ ለኪዳነ ምሕረት ጋግሬ እናቴ ይኸው ቡናማ አፍልቼ ቁጭ ብያለሁ ቤተሰብዬ። እና ሄሉሻዬ ያችን የመሰለች ቀሚስ ለብሳ እንደው በቃ እንደዚህ ብትን ብላ ነው የመጣችው ትላንትና ማለት ነው። እንዲህ ብትን ብላ ቤተሰብዬ እና በጣም ነው ያማረባት። እንደገና ደግሞ እንዳልክ ራሱ ከእሷ ጋር ሆኖ በጣም ነው ያማረበት። የምር እውነቴ ነው። አንድ ሰሞን የተጣሉ ሰሞን ግራ ገብቶት ነው መሰለኝ ትንሽ ጨው ብሎ ነበረ የምር። እና ግን አሁን ያው ሰው ሰላም ሲሆን በቃ ውስጡ የሆነ ሰላም ነገር ሲያገኝ ሰው ሰላም ይሰማዋል የሚባለው ነገር እውነት ነው። እና ጭንቀት ካለ ያው ሰውነት ላይ ያስታውቃል። እና አሁን ግን ያው ፍክትክት ብለው ሁለቱም ደስ ብሏቸው በምርጥ ነገር መጥተውልናል። ግን prank ኡ እኔ ደስ አላለኝም። የምር እውነቴን ነው ቤተሰብ፣ ይሄ prank ኡ ያጣላቸዋል። ትንሽ እሱ ትዕግስተኛ ነው ከሄለን። ሄለን ግን ትናንትና አሁን እንዳየናት ማለት ነው ግልፍ ነው ያለችበት። ግልፍ ከመውደዷም አንጻር ነው አውቃለሁ። እና ያው የእውነት መስሏት ነው። ግን ቢሆንም ደግሞ prank ሲደረግ አንድ ሰው ያው አንዳንዴ ማሰብም ያስፈልጋል። ሁሌም ስለሚደራረጉ prank ይሄ ነገር prank ነው ብሎ ወደ አይምሮም ማምጣት ያስፈልጋል። ለምን በኋላ ጸብ እንዳይፈጠርና ትታው ስትሄድ ደነገጥኩኝ። እውነቴን ነው። ኑን ጠጣ ቡና ቤተሰብዬ። እና ቤተሰብዬ ትታው ስትሄድ ደነገጥኩኝ። እንዴ የምሯን አመራው ልትሄድ ነው እንዴ ብዬ ነበረ። ግን መጨረሻ ላይ እሱም ጎበዝ ነው ይዞ prank መሆኑን ነገራት። ያው ብድሩ መመለሱ ነው። እና ይሄ prank እኔ በጣም ነው የሚያስጠላኝ። የምር እውነቴ ነው። በተለይ እንደዚህ አይነት prank አሁን ትናንትና እንዳደረጋት prank ያስጠላል። ሴትን በተመለከተ ወንድን በተመለከተ በቃ መውደድ ስላላት ውስጧ ስለምትወደው ስለምታፈቅረው የሚሄድባት የሚሸሻት ነገር ነው የሚመስላት። ስለዚህ እንደዚህ አይነት prank ባያደርጋት እኔ ደስ ነው የሚለኝ። የምር እውነቴን ነው። እና ደግሞ እኔ እስከ አሁን ራሱ የምጠብቃቸው እስከ ትላንትና ድረስ በቃ የሆነ ቦታ ሄደው እንዴ ተዝናንተው ፈታ እያሉ ደስ ብሏቸው የሚመጡ እየመሰለኝ ነው የምጠብቃቸው። እነሱ በ prank እሷ በ prank ጀመረችው፣ እሱም ደግሞ በ prank መጣ ማለት ነው። እና በ prank ነው እየመጡ ያሉት አሁን። እና እኛ የምንፈልገው በቃ እየተዝናኑ የሆነ ቦታ ላይ ሄደው ደስ ብሎ እንደው አዋሳና አርባ ምንጭ እናቴ ሆራ ማን ነው ደብረ ዘይት ቢሾፍቱ በምንም በእንደዚህ አይነት በባህር ነገር አይታሙም። የእውነቴን ነው። እንደው በቃ የሚያማምር ቦታ ነው ያላቸውና ያንን ሁሉ ሐይቅ በሞላበት ያ ሁሉ መዝናኛ በሞላበት እንደው ፈታ ዘና እያሉ አለማቸውን እየቀጩ እኛን ማስደሰት ሲገባቸው በ prank መተው ቁጭ እንዳልክና ሄለን የምር እውነቴ ነው ቤተሰብ እንዴ። በ prank ኣቸው መተው ቁጭ እና የትላንትናው prank በቃ እኔ prank የሚባል ነገር በተለይ ሁለቱ ምንም አይነት ትዕግስት ስለሌላት ሄለን ባይደራረጉ ደስ ይለኛል። የእውነቴ ነው ቤተሰብ የምፈራው ጉዳይ ነው። እንደው ቢጣሉስ ብዬ ስለማሰብ ከማሰብ አንጻር ነው እንጂ በሌላ መንገድ ደግሞ እንዳትወስዱብኝ ቤተሰብ፣ እግዚአብሔርን ነው የምላችሁ። እኔ በቃ የሰው ፍቅር ደስ ስለሚለኝ አሁን ሰሞኑን እንደው ያለሁበትን ሁኔታ እኔ ነኝ የማውቀው በሀይሚ ጉዳይና በዚህ በብሩክ ጉዳይ ግን ወጥቼ አልሰራሁም። በእውነት በጣም ያስጨንቃል። ሰው ተፋቅሮ ተፋቅሮ ተዋዶ አለውልሽ አለውልክ ተባብሎ እንዴት በዚህ መልኩ በአንድ በቃ በአንድ ጀንበርና በአንድ ቃላት እንደዚህ ይሆናል ብዬ በጣም እያሰብኩና እያወጣው ከዛም በኋላ ደግሞ የሆነ ሀሳብ ደግሞ መጣልኝ። ፍሬዳጊ ትናንትና በቃ አይቻት በጣም ነው ያሳዘነች። መድኃኔዓለምን ቪዲዮን ሰርቸዋለሁኝ ገብታችሁ እዩት ደግሞ እና በጣም ነው ያሳዘነችኝ። እና ይሄ ሁሉ በቃ የሆነ ውጣ ውረድ ምናምን ነገር በጣም ነው የሚያስጠላው። የእውነት እውነቴን ነው ቤተሰብ። እና ትናንትና አይቻት ሄሉን በቃ በደስ በሚል ነገር ይመጣሉ ብዬ ነበር የጠበቅኳቸው፣ ግን በ prank መጡ። Prank ኡም ደግሞ አያስጠላም፣ ደስ ይላል። ግን ትዕግስት ላለው ሰው ነው prank። ሄለን ትዕግስት የላትም። የእውነቴ ነው። ደግሞ እንደዚህ ስል ቤተሰብ እኔ የጠላኋት እንዳይመስላችሁ፣ በጣም ነው የምወዳት። በቃ የእሷን ከፍታ የእሷን ጥሩ ቦታ መድረስ ነው የምፈልገው ከሴትነቴ አንጻር ማለት ነው። እና በ prank አይምጡ፣ ጻፉላቸው። እንትን ሰርተው ሲመጡ ወይ የሆነ እንደዚህ fun የሚያደርግ prank እንጂ እልህ ውስጥ ከቶ prank ን በ prank እያመጡ የሚመላለሱበት አይሆን የእነሱ እንትናቸው ማለት ነው። እና ቤተሰብዬ ደግሞ አለባበሷ ነው ደስ ያለኝ። አለባበሷ በቃ እኔ ቀሚስ ስትለብስ ሄሉ የእውነት የእውነት ሁሌ እንደዚህ እየለበሰች ቀሚስ እየመጣች እንዳልክም ባማለለችው ሁሉ ነው ያልኩት። ማርያምን እውነት በቃ እንዲህ ዝንጥ እያለች ወንድ ልጅ ፍክት ዝንጥ ብላችሁ ስትመጡለት ነው ደስ የሚለው። እና እንደዚህ ዝንጥ ብላ ሁሌ ቀሚሷን በቃ ቀሚሷን እየለበሰች ደግሞ የሚያማምር ከዚህ ጋራ ሁለቴ ነው ሁለት ቀሚስ አይቻለሁ። በጣም የሚያምርባት እውነቴን ነው። እና እንዲህ ብትን እያለች ጽጌሬዳ አበባ እየመሰለች እየመጣች ወይ እንዳልክዬ ደግሞ ልቡ እንደዚህ ጥልጥል ሲል አልታያችሁም? ቤተሰብዬ የትናንትናው አለባበሷ እኔ በቃ ዝንጥ ብላ አምሮባት ነው የመጣችሁ። የእውነት እውነቴን ነው። እና ደስ ይላል። ግን prank አታብዙብን እባካችሁ፣ እባካችሁ prank እያበዛችሁብን ልባችንን አታንጠልጥሉት። የእውነቴን ነው። ትናንትና አሁን በቃ ምናምን ነገር ብላ እንዲህ ስትሄድ እንዴ ምነው አመረረች እንዴ? እኔ እኮ prank አትስሩ ብዬ ነበር አልኩኝ። የእውነት እውነት የምር እውነቴን ነው ቤተሰብ፣ prank አትስሩ፣ prank አትደራረጉ ብዬ ተናግሬያለሁ። ለምንድን ነው prank ያደረጋት ብዬ በቃ ልቤ ከእሷ ጋራ ከኋላ ተከትሎ ሲል ማለት ነው የምትመለስም አልመሰለኝም። እና ግን ያው እሱም ደግሞ እግዚአብሔር ይስጠው ሄዶ ወዲያው prank ነው ብሎ አረጋግቷታል። እና በ prank አትምጡ፣ ተዋዳችሁ ተፋቅራችሁ የሆነ መናፈሻ ላይ በጀልባ በምናምን እየሄዳችሁ እንዴ በአርባ ምንጭ ሐይቅ በሐዋሳ ሐይቅ እየሄዳችሁ እስቲ ወጣ በሉ፣ ወደ ባህር ዳር ወጣ በሉ፣ ወደ ደብረ ዘይት ደግሞ የእውነቴን ነው። ደብረ ዘይት አገሬ ስለሆነች አይደለም፣ የትውልድ አገሬ ናት። አገሬ ስለሆነች ሳይሆን በጣም ነው የምወዳት። አሁን እንደውም አላየዋትም፣ 2 ዓመት 3 ዓመት ሆነኝ አልሄድኩም። አሁን ሄጄ አያታለሁ አገሬን። በጣም ነው የናፈቀችኝ። ወደ ደዘም ሄዱና ተዝናኑ። ባለፈው ብሩክና ሀይሚ ፒራሚድ ሆቴልን አሳይተዋቸዋል እና ፒራሚድ ሆቴል የዛኔ በጣም ገና እየተስተካከለ ነበር። እኔ እዛ የስላሴ ቤተ ክርስቲያን አለ እና ከሱ ጀርባ እና እዛ ቅዳሴ ምናምን ሄደን ስንመጣ፣ ቤተክርስቲያን ደርሰን ስንመጣ ፒራሚድ ሆቴልን ገና እያስተካከሉት ነበር እና ደረጃ ሁሉ ወደ ቢሾፍቱ ሐይቅ መውረጃ ደረጃ ሁሉ አብጅተውለት በጣም ያምራል ብታዩ፣ የእውነቴን ነው። አሁን ደግሞ በጣም እንዳማረን የሰማ ነው እና ወደዛ ወደዛ እየሄዳችሁ እንዳልክዬና ሄለን ፏ ብላችሁ ኑልን፣ እኛም ደስ ይበለን። የእውነቴን ነው እና ቤተሰብዬ subscribe እያደረጋችሁ አበረታቱኝ። በያላችሁበት እግዚአብሔር ይጠብቅልኝ ቤተሰብዬ። እኔም ቡናዬን ልጠጣ፣ እዚህ ጋር ምሳዬንም አዘጋጅቻለሁ።